ሌላኛውና ሶስተኛው ወሬያችን እንግዲህ ወንዲ ማክን እናገኘዋለን። ስለ ወንዲ ማክ ያለንን ወሬ ከማውራታችን በፊት ግን የሚኖራችሁን ማንኛውንም አይነት አስተያየት፣ መረጃ፣ ጥቆማ በፌስቡክ እና በቲዩብ ገጾቻችን ላይ አድርሱን። አስተያየቶቻችሁ በጣም ይጠቅመናል። ከዚህ በፊት የሰጣችሁንም አስተያየቶች በጣም ረድተውናል። ብዙ ነገሮችን እያስተካከልን እንገኛለን። ከዚህ በኋላም እንግዲህ ለሚኖራችሁ ማንኛውንም አይነት አስተያየት ጻፉልን እባካችሁ። ሶስተኛ ወሬያችን ወንዲ ማክ ነው። ወንዲ ማክ ምንድነው ባለፈው ሳምንት የተናገረው? ብቸኛ ነኝ፣ ትዳሬ ስራዬ ብቻ ነው ብሎ ተናገረ። እንግዲህ ሴቶች ነቃ ብላችሁ ተከታተሏት ይችን ወሬ። ምንድን ነው ያለው? እንግዲህ በተለያዩ ድረገጾች ላይ፣ እኔ አላቅም ከምን ተነስቶ እንደዚህ አይነት ወሬ እንደተወራበት ባላቅም፣ የኤፍሬም ታምሩን ልጅ ሴት ልጁን ለትዳር ጠየቃት።
ማ?
ወንዲ ማክ እያሉ ብዙዎች እያወሩ ነው። ከምን እንደተነሱ አናቅም። እና እሱም ለዚህ የሚሆን በቂ ምላሽ ሰጥቷል። ምንድን ነው ያለው? ኤፍሬም ታምሩ ሴት ልጅ እንዳለው ሁሉ ያወቅኩትኝ ይሄንን ነገር ካነበብኩ በኋላ ነው የሚል ምላሽ ሰጥቷል። እንኳን ሊጠይቅ ማለት ነው።
እንጂ ጭራሽ ማያውቃትም።
ጭራሽ ማያውቃትም። እንግዲህ ይገርምሻል። እንደውም ከዚህ በፊት የመዝናኛ ፕሮግራማችን ላይ የተለያዩ መዝናኛ መረጃዎች በማቀርብበት ሰዓት ኤፍሬም ታምሩ ልጁ ልታገባ እንደሆነና እሱም ለሰርጓ ሊዘፍንላት እንደሆነ፣ መድረክ ላይ ሊዘፍንላት እንደሆነ መረጃዎችን አድርሼ ነበር፣ ትዝ ይለኛል። እና ያንን ወሬ ካወራን በኋላ ነው እንግዲህ ወንዲ ማክም ድጋሚ እንደዚህ አይነት ነገር እንግዲህ አይታወቅም።
ሁለቴ ልታገባ ነው ልጅቷ?
ለማንኛውም ወንዲ ማክ ስራዬ ትዳሬ ነው ብሏል። እና እስካሁን እንግዲህ ማለት ብቻውን እንደሆነም ተናግሯል። በትዳር ዙሪያም በጓደኛም ዙሪያ።
ወንድስ የለውም?
የለውም። ምናጠበቅሻት ነገር እና ጓደኛ የለውም። ሌላኛው ነገር ደግሞ ምንድነው ወንዲ ማክ ያነሳው ነገር ትንሽ ትኩረት የሳበው ዘፈን የጀመረበት ሂደት በጣም ለየት ያለ ነው ከሌሎቹ ዘፋኞች። ምንድነው ወንዲ ማክ ያደገው ካምፕ ውስጥ ነው። እንግዲህ እንደሚናገረው ከሆነ፣ ማለት እንደተናገረው ከሆነ እዛ ካምፕ ውስጥ ጠዋት ጠዋት ሁል ጊዜ ሲነሳ የዛን የማርሽ ባንድ ድምፅ ሙዚቃ ይሰማ ነበረ እና በዛ ሰዓት
ይሰማ ነበር ማለት ሲለማመዱ?
ሲለማመዱ አዎ፣ በጣም ይሰማ ነበር እና በዛ ሰዓት ሲናገር እንደ መረበሽ ነበር የሚቆጥረው። ሆኖም ግን ያ beat ውስጡ እየገባ እየገባ finally ሳያስበው ወደዛ እንትን ውስጥ እየገባ ሄደ፣ ወደ ሙዚቃው ፍቅር ውስጥ እየገባ እና አዎ፣ እና ዜማም ግጥምም የሚገርምሽ አብዛኞቹ ስራዎቹ የእሱ ናቸው።
ዜማው ምናምን። ራሱ ነው የሚሰራው።
ራሱ ነው የሚሰራው እና በዚህ ነው እንግዲህ ዘፈን የጀመረው። By the way አንዳንድ ጊዜ በጣም የምትጠይው ነገር የህይወትሽ አንዱ part ሆኖ የሚገኝበት አጋጣሚ አለ። በዛው ልክ ደግሞ ጥሩ ነገር ይዞልሽ የሚመጣበትም ነገር አለ እና ብዙ ሰዎች ህይወት ላይ እንደዚህ አይነት ነገሮች አይጠፉም እና
ጠቅሞታል ነው የምትይው?
ነው በጣም እንጂ።
እንግዲህ ስለዚህ እኛም ካምፕ ውስጥ ብናድግና የኦርኬስትራ ባንዶች ሲጫወቱ ብንሰማ እኛ ምርጥ
እንጀራው ሆነ እኮ። ምን ይታወቃል? እሱ ብቻ ሳተን ነው አይደል እስካሁን ያልዘፈን ነው። ለማንኛውም በጣም ሌላው ደግሞ ያልነገርኩሽ ነገር የሚገርምሽ ወንዲ ማክ አንድ አልበሙን ሊለቅ ነው እና እንደተናገረው ከሆነ ከአመት በኋላ ያንን አልበሙን ይለቃል።
ተሞክሮ ነው።
እስከ ዛሬ እንግዲህ በነጠላ ዜማዎች ነበረ ወንዲ ማክን የምናውቀው። አሁን እንግዲህ ከአንድ አመት በኋላ almost እሱ እንዳለው ነው አንድ አልበም ይለቃል ተብሏል። እንግዲህ በጉጉት እንጠብቀዋለን። የሚገርምሽ በጣም ነው እኔ ዘፈኖቹን የምወድለት፣ በጣም ብዙ ዘፈን
ምንም ምንም የሚጣል ዘፈን የለውም።
አይደለ? አዎ፣ በጣም ብዙ ሰውም ይወዷል።
በተለይ ከዚህ በኋላ ደግሞ በጣም ብዙ ሰዎች ይወዱታል።
ከአልበሙ በኋላ ብዙ
አይ ከዚህ ፕሮግራም በኋላ
ሴቶች ይወዱታል። እውነት ነው። አንቺም አንዷ ሳትሆኚ አትቀሪም። ቅድም ጠበቅ አድርገሻታል።
ወደ መጨረሻው ወሬያችን እንለፍ።
እሺ።
የመጨረሻ ወሬያችን የሚሆነው ተወዳጁ ድምፃዊ ሁላችንም የምንወደው ማን ነው?
ማን ነው? ብዙ አሉ።
ቴዲ አፍሮ፣ ስለሱ ነው የሚሆነው። ቴዎድሮስ ካሳሁን ወይም ቴዲ አፍሮ።
ቴዲ ምን ሆነ?
ቴዲ አፍሮ ምንም አልሆነም፣ ግን በተለያዩ መጽሔቶች ላይም ድረገጾች ላይም የተነሳው ሀሳብ ምንድን ነው? ቴዲ አፍሮ ለቅሷችን ላይ መገኘት የለበትምን የምትል ጥያቄ ምልክት ያለችበት ትልቅ ርዕስ ተነስቷል። ምን ማለት ነው እንግዲህ ይሄ ባሳለፍነው ሳምንታት በድምፃዊ ታምራት ደስታ የቀብር ስነ ስርዓት ላይ ተገኝቷል ከነ ባለቤቱ ቴዲ አፍሮ። መጥቶም እንደ ማንኛውም ኢትዮጵያዊ ሀዘኑን ገልጿል፣ ቀብሯል። በዛ ሰዓት እንግዲህ ምን ተፈጠረ? ሁላችንም እንዳየነው አድናቂዎቹ፣ ወዳጆቹ ሙሉ ለሙሉ ቀብር መሆኑን ሀዘን መሆኑን ረስተው ለኮንሰርት ሊያቀርብ ወደ መድረክ ሲወጣ አይነት ባለ ስሜት እየጮሁ ሙሉ የሚለቀሰው ምናምን ምናምን ነገር ቀርቶ ወደ ቴዲ አፍሮ እየጮሁ ለማቀፍ ፎቶ ለመነሳት ጥረቶችን ሲያደርጉ ነው እንግዲህ ሁላችንም የተመለከትነው። እና ይሄም ሀሳብ የመጣው ከዚህ ነው፣ ከዚህ ተነስቶ ነው። መሆን የሌለበት በጣም ትልቅ ስህተት ማለት ነው።
በጣም
ስህተት ሁላችንም ያለንበትን ቦታ ለይተን ማወቅ አለብን። ምን ቦታ ላይ ነው፣ ምን ሰዓት ላይ ነው የምንገኘው፣ ያለንበት conditions ምንድን ነው የሚለውን ነገር ለይተን ማወቅ አለብን። የዛ ሰዓት ላይ የነበረው ነገር ድምፃዊ ታምራትን አተነው እየተሸኘ የቀብሩ ስነስርዓት እየተፈጸመበት ያለ ስነስርዓት ነው። ህዝቡ ግን ልክ ቴዲ አፍሮን በሚያይበት ሰዓት ሙሉ ለሙሉ ሀዘኑን ረስቶ የታምራት ደስታን ቤተሰቦችም የሆነ አድናቂዎቹ ምናምን በሚያውክ ከስሜት በሚያወጣ መልኩ ነው እየጮሁ ፎቶ ለመነሳት የመውደዳቸው ምናምን ሊገልጹ የነበረበት ቦታ ነው።
በጣም
በጠቅላላ ስህተት ነው፣ ይሄ ነገር ስህተት ነው።
አዎ
ሁላችንንም ያስማማናል። ነገር ግን ደግሞ የተነሳው ሀሳብ ቴዲ አፍሮ ለቅሷችንን አይድረሰን የምትለዋ ነጥብ ደግሞ ትንሽ ያከራክራል። ምክንያቱም እሱም እንደ ማንኛውም ወንድሜ ነው ጓደኛዬ ነው ብሎ እንግዲህ ሀዘኑን ሊገልጽ ነው የመጣው።
እውነት ነው።
ስለዚህ አይድረሰን አይባልም።
አዎ እንዴ
ይሄ የማን ስህተት ነው? የ audience ኡ ስህተት ነው።
በጣም አንዳንድ ጊዜ የሆነ አድናቆታችን
ምን ትያለሽ? ልክ ያጣል።
አዎ ልክ ሊኖረው ይገባል። ማለት ቦታ መምረጥ አለብን። እዛ ጋር የተገኘ ነው ለምንድን ነው አላማችንን? የትም ቦታ ስትሆኝ እኮ የሆነ አላማ ይዘሽ ነው የምትሄጂው። ለለቅሶ ነው አይደለ? ለቅሶ ላይ ነው ያለው ያ ሰውዬ። እኛ የምንሄድ ነው ሀዘናችን ለመግለጽ ነው። ቦታው የሚወስን የእኛን feeling ለመግለጽ ቦታው በጣም ይወስነዋል።
ከዛ በላይ ደግሞ በጣም እንትን የሚለው ነገር ምንድን ነው? ቴዲ አፍሮን ማሸማቀቅ ነው የሆነው።
ያው
ማለት እሱም እዛ ጋር እንደ ማንኛውም ሰው ነው እንግዲህ የተገኘው። በስራው በሚሰራቸው ስራ ተወዳጅነትን ቢያፈራም ታዋቂ ቢሆንም ብንወደውም ግን እዛ ጋር እንደ ሁላችንም ሀዘኑ ሊገልጽ ነው እዛ ጋር የደረሰውና እሱንም ወደ ማሸማቀቁ ነው የሚሄደው። አረ ህዝቡ ሊከበው ፈለገ ምናምን ፎቶ ለመነሳት ፈለገ።
እንዴ በጣም
በዛ ሰዓት የነበረውን እዛ ጋር የሀዘን ስነ ስርዓት ያወክ ያክል እንኳን ሊሰማው ይችላል። ገባሽ? ሌላም እንደዚህ ሀዘን ቢኖር okay በቃ ብሄድ አሁንም እንደዛ ነው ሰው ሊሆን የሚችለው እያለ ሊቀርበት የሚችለውንም አጋጣሚዎች ሊፈጥር ይችላል።
አዎ በቃ
ስለዚህ ይሄ ነገር እንደ አንድ እመለስበታለሁ፣ እንመለሳለን።
በጣም
ስለዚህ እንግዲህ ይህ ተግባር ቴዲ አፍሮንም የማሸማቀቅ አይነት ወይም የመሸማቀቅ አይነት ስሜት እንዲፈጥርበት ነው የምናደርገው።
በጣም
ምክንያቱም እሱም እንደ ማንኛውም ሰው ሀዘኑን ለመግለጽ በሀዘን ቦታዎች ላለመሄድ ራሱ ሊታቀብ ይችላል። ምክንያቱም እዛ ጋር ሄዶ ያለውን ቤተሰቦቹን የዛ ጋር ያለውን ሀዘንተኛ ስሜት ከስሜት የሚያወጣ ነገር በእኔ ምክንያት ሊፈጠር ይችላል በሚል ስጋት ራሱ ሊቀር ይችላል።
ይሄንን ሽሽት
ይሄ ደግሞ ተገቢ አይደለም። ምክንያቱም ሀዘን፣ ደስታ ከማህበራዊ ጉዳዮች ውስጥ የሚካተቱ ነገር ናቸው። እኔ ማህበራዊ ጉዳዩን ደግሞ አይሳተፍ ማለት ስህተት ነው።
እንዴ
ስለዚህ ይሄን ርዕስ ውድቅ እናደርገውና ግን ምንድነው audience ኡ እያደረገ ያለው ነገር ልክ አይደለም እንደኔ።
እውነት ነው። እኔም አልስማማበትም። ይሄ ሰው እኮ ማለት ነው ስራዎቹ ናቸው አይደለ እንዲገን ያደረገው ቴዲ። Of course ሁላችንም እንወደዋለን እናደንቀዋለን። ነገር ግን ሰው ነው፣ እንደ ማንኛውም ሰው ሰው ነው እና የተለያዩ ማህበራዊ ኑሮቹ ላይ መሳተፍ ግድ ነው፣ ለሱም ግዴታው ነው። እኛም ማመን አለብን እና ስናደንቅ ቦታዎችን ብንመርጥ ጥሩ ነው።
አሁን እንደውም እኮ
ምንም የቱንም ያህል እንደው ስሜታችን ማለት ስናየው የሚሰማው ስሜት አለ እዛ ጋር ሰው ሲያየው ምናምን እናውቀዋለን፣ እንዴት ከኮንሰርቶች ላይ እንዴት እንደሚሆኑ። ግን ቢሆንም ቦታው ማወቅ ግድ ነው እና ይሄ እርግጠኛ ነኝ በጣም ነው የሚሸማቀቀው። አሁን አንዳንድ ጊዜ ሰው ሲያደንቅሽ ደስ ይልሻል።
በጣም
ማንም ሰው በቃ በሆነ ነገር ሲደነቅ ደስ ይለዋል።
ግን በዛ ሰው ምክንያት ደግሞ
በእንደዚህ አይነት ቦታ ላይ ግን ከደስታ ይልቅ መሸማቀቁ ነው የሚበዛው። ይሄ ግልጽ ነው ለማንም ሰው ማለት ነው። እና ቦታ እንምረጥ።
በዛ ላይ ደግሞ የኢትዮጵያ እንደ ኢትዮጵያ ባህል ደግሞ ስታይ ትልቅ ትልቅ ቦታ የሚሰጠው ደግሞ የለቅሶ የቀብር ስነ ስርዓት ትልቅ ቦታ የሚሰጠው፣ ሁሉም ሰው የሚያዝንበት፣ የተለየ ከደስታ ስሜት ወጥቶ የተለየ ስሜት ውስጥ የሚገባበት ባህላችንም ጭምር ሆኗል የኢትዮጵያኖች ማለት ነው። ስለዚህ እንደዚህ አይነት ወጣ ያለ ነገርን ባናሳይ ጥሩ ነው። ፍቅራችንና መውደዳችን እንዳለ ሆኖ ግን ቦታውን ብናቅ፣ ልካችንን ብናቅ፣ መስመራችንንም ብናቅ ጥሩ ነው። ምክንያቱም
አዎ፣ በጣም በጣም ጥሩ ነው እንጂ እንዴ ምንም ጥያቄ የለውም። ስለዚህ ለዛሬ የያዝናቸው ወሬዎች ተመልካቾቻችን የእስካሁኑን ይመስሉ ነበር። ሌላ ማለት መጨመር የምትፈልጊው ነገር ካለ፣ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
የምጨምረው ነገር የለኝም፣ ግን የፕሮግራማችን እንግዲህ ይዘቱን ቀድመን አስተዋውቀናል። ከአንድም ሁለት ፕሮግራሞችን ሰርተናል። ስለዚህ የምንጨምርበት ነገር ካለ፣ እናንተ እንዲነሳላችሁ የምትፈልጉት ሀሳብ ካለ በገጻችን ላይ በ comment ኦቹ ላይ ልታሳውቁን ትችላላችሁ። እኛም ደግሞ ደስ እያለን ክፍት ሆነን እንቀበላለን፣ እናሻሽላለን።
ከአስተያየታችሁ በተጨማሪ ደግሞ መጀመሪያም ለማለት እንደሞከርኩት ሁለታችንም ስማችን መሰረት ነው። መሲዎች፣ ባጭሩ መሲዎች ነን እና እስቲ ስም አውጡልን ብለን ተናግረን ነበር እና እሷን ነገር አትርሷት።
ቀርቅራሻለች።
በጣም።
እሺ፣ እንግዲህ የፕሮግራማችንን ጨረስን። ስትከታተሉት የነበረው ከሶደሬ ተዘጋጅቶ ወደ እናንተ የሚቀርብላችሁ የማለዳ ወግ ፕሮግራማችንን ነበረ። የዛሬውን ፕሮግራም ጨረስን። ሳምንት በተመሳሳይ ፕሮግራም እስከምንገናኝ እንግዲህ ሰላም ቆዩ።
የሶደሬ ደንበኛ በመሆን ከ15 በላይ አዳዲስ ፊልሞችና ተከታታይ ድራማዎችን ተመልከቱ።